ንገረኝ ከኔ ምን ጎሎሃል? እንጃለኝ የማጣ መሰለኝ ተረብሻለሁ ተው መላ በለኝ። ስላንተ በከተማው እውነት ነው ወይ የምሰማው? ባምንህም ለዘላለም መቼም የሰው ፍጹም የለም። ይህን ሰሞን ምነው ተከፍተሃል? ንገረኝ ከኔ ምን ጎሎሃል? እንጃለኝ የማጣ መሰለኝ ተረብሻለሁ ተው መላ በለኝ። አልገባኝም ሚስጥር ሆኖብኛል ጸባይ አልያዝ ብሎኛል ጧት ማታ አንተን በማለቴ ምነው ከዳኸኝ ፍቅሬ ሕይወቴ።
ትናንትና ማታ በደጅሽ አልፌ ልቤን ትቼው መጣው ሳምባዬን ታቅፌ ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪ እኔ እንደንፈራፍር እኔ እንደንፈራፍር ይሄ ደጃሉ ከቤቴ በላይ አይኗን ሳላይ ከጥንት ነው ከመሰረቱ ፍን ፍን ይወዳል ቤቱ ከመልእክተኛውም አለው ገደቤስ የለችም ይለኛል ከደጇ ሳይደርስ ከደጇ ሳይደርስ በስማም በስማም አልኩኝ ሰይጣን ፈርቼ ብዙ የለመድኩት ብቻዬን ቀርቼ ብቻዬን ቀርቼ አወይኔ ወይኔ ወይኔ ዘንድሮ ካንቺ መለየቴ ሆነብኝ ሮሮ ሆነብኝ ሮሮ ሆነብኝ ሮሮ። እኔ ሲያክሙሽም ደም ወጣኝ፣ ስትሞት ግን አልሞትም። ድሃው ምን በወጣኝ፣ ድሃው ምን በወጣኝ። ሄደች አሉ ከቤቴ በላይ አይኗን ሳላይ፣ ሄደች አሉ ገረገረው ነፋሻው። ትናንትና ማታ በደጅሽ አልፌ ልቤን ትቼው መጣው ሳምባዬን ታቅፌ፣ ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄደች አሉ ከቤቴ በላይ አይኗን ሳላይ፣ ከጥንት ነው ከመሰረቱ ፍን ፍን ይወዳል ቤቱ፣ ከመልእክተኛውም አለው ገደቢስ፣ የለችም ይለኛል ከደጇ ሳይደርስ፣ ከደጇ ሳይደርስ። እኔ ራሴን አሞኝ ተኝቼ ባልጋ ላይ ወዴት ትሄጃለሽ ሞት ሽረቴን ሳታይ፣ ሞት ሽረቴን ሳታይ። ታመሽ ታምሜያለው ሲያክሙሽም ደም ወጣኝ፣ ስትሞች ግን አልሞትም። እንድሃው ምን በወጣኝ፣ እንድሃው ምን በወጣኝ፣ እንድሃው ምን በወጣኝ። ኦ ኦ ኦ።
ሎሚ የሎማሜ ማር ዘነበ፣ እኔው በፍቅርሽ ብጀነጀነ ልክረም ባንቺው መጀን። ሎሚ የሎማሜ ማር ዘነበ፣ እኔው በፍቅርሽ ብጀነጀነ ልክረም ባንቺው መጀን። ሎሚ ሎማሜ ያለ ቦታው ገብቶ፣ ሎሚ ሎማሜ ኑግና ሰሊጥ፣ ሎሚ የሎማሜ ቢጠምቁት አተላ፣ ሎሚ የሎማሜ ቢጋግሩት ሊጥ፣ ሎሚ የሎማሜ ካገር ልጅ ካልሆነ፣ ሎሚ የሎማሜ ጎጆና ጉልቻ፣ ሎሚ የሎማሜ ጠላውን በሰፌድ፣ ሎሚ የሎማሜ ወጡን በስልቻ፣ ሎሚ የሎማሜ ማርዘነቤ እኔው በፍቅርሽ ብጀነጀነ ልክርም ባንቺው መጀን። መላም የለው ፍቅርሽ መላም የለው፣ መላም የለው ያንቺስ መላም የለው፣ መላም የለው ፍቅርሽ መላም የለው፣ መላም የለው ያንቺስ መላም የለው። አምናና ካቻምና ተይ ተይ ሳስቀድስ ነበረ፣ ቆንጆ ልጅ አገኘው ተይ ተይ ስለቴም ሰመረ። አይቻለው ባይኔ መች ቀረው በዝና፣ ከዘር ይመረጣል ተይ ተይ ሙላ ወሎ በቁንጅና። አረ ነይ የኔ ዓለም፣ አረ ነይ የኔ ዓለም፣ አረ ነይ የኔ ዓለም፣ አረ ነይ የኔ ዓለም። ሎሚ የሎማሜ ማር ዘነበ እኔው በፍቅርሽ ብጀነጀነ ልክርም ባንቺው መጀን። ሎሚ የሎማሜ ማር ዘነበ እኔው በፍቅርሽ ብጀነጀን ልክርም ባንቺው መጀን። ሎሚ የሎማሜ ወረኢሉ ኮምቦልቻ፣ ሎሚ የሎማሜ ዞብል ናይቱ፣ ሎሚ የሎማሜ መልክ ተጸባይ ነው፣ ሎሚ የሎማሜ ሸጋ ልጅ ሲያበጁ፣ ሎሚ የሎማሜ ያንቺ አገር ወዲያ ነው፣ ሎሚ የሎማሜ የኔ አገሬ ወዲህ፣ ሎሚ የሎማሜ ቀረሁኝ ተዞሃ፣ ሎሚ የሎማሜ እኔማ እንግዲህ፣ ሎሚ የሎማሜ ማር ዘነበ እኔው በፍቅርሽ ብጀነጀን ልክርም ባንቺው መጀን። መላም የለው ፍቅርሽ መላም የለው፣ መላም የለው ያንቺስ መላም የለው፣ መላም የለው ፍቅርሽ መላም የለው፣ መላም የለው ያንቺስ መላም የለው። ወረይሉ ኮምቦልቻ ተይ ተይ ዞብልና ይጆ መልክ ተጸባይ ነው ሸጋ ልጅ ሲያበጆ። አይቻለው ባይኔ መች ቀረው በዝና፣ ከዘር ይመረጣል ወሎ በቁንጅና። ኧረ ነይ የኔ ዓለም፣ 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 ኧረ ነይ የኔ ዓለም። እናመሰግናለን።
እየተከታተላችሁን ያላችሁ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያንና ሌሎችም ውድ ተመልካቾቻችን አሁንም ከኛ ጋር ስላላችሁ ከልብ እናመሰግናለን። ሜድሮክ ኢንቨስትመንት ግሩፕ፣ ጎጆ ብሪጅ ሃውሲንግ፣ ፔፕሲ ኮላ፣ ስንቅ ከአልኮል ነፃ መጠጥ የዚህ ሰዓት ስፖንሰሮቻችን ናቸው። ሁሉንም ከልብ እናመሰግናለን። ሶስተኛው ዙር ላይ ነው ያለነው። ቀደም ሲል እርገት ሰለሞን በ LM 3፣ አቤል ታረቀኝ በ LM 2፣ መክብብ አራጌ በ LM 1 ተወክለው ስራዎቻቸውን አቅርበዋል። ሶስቱም ግሩም አቀራረብ ነበረ። እኔ አስተያየት ነበረኝ፣ ግን ዳኞች እንዳልጨርስባቸው እነሱ አስተያየት ብቻ ይሰጣሉ። ከ10,000 ነጥብ ይይዛሉ፣ ግን አይነግሯቸውም።
እሺ፣ ከመክብብ እጀምራለሁ። መጨረሻ የሰማነው በጣም ቆንጆ የቴዲ አፍሮ ባቲ ቅኝት ላይ የተሰራ ቀደም ካለ ሌቦ አልበም ላይ በጣም በጣም የሚገርም ጽሁፍ፣ በጣም የሚገርም ዜማ፣ ስሜት ያለበትን ስራ ስለመረጥክልን እናመሰግናለን። የቅኝቱ ባቲነቱ ይፈትናል፣ ስሜት አለው። ቃላቶቹ ሁሉ በጣም ቱባ ናቸውና ከሱ አንጻር ነው እኔ ስመለከተው የነበረው። ያንተ power ደስ ይላል፣ አቅመኛ ነህ፣ በጣም ስሜታዊ ነህ ምናምን፣ ግን አንዳንዴ የሚገባቸውን treatment ያላገኙ ጣል ወርወር የተደረጉ ዜማና ቃላቶች እየሰማው ነበር ማረፊያዎች ጋር እና ምናልባት ሌላ ዘፈን ቢሆን እነዛ ያስፈልጉ ይሆናል። ለዚህ ዘፈን ደግሞ ጭራሽ የማያስፈልጉ የሆኑ እንክብካቤዎች ማለት ነው። የእንክብካቤ አይነቶች አሉት አይደለ? እነዚህ ትንሽ እንክብካቤ ጎደላቸው ያልኳቸው ቦታዎች ነበሩና እነሱ ላይ እንግዲህ በእነሱ ምክንያት የተወሰነ ነጥብ ቀንሻለሁ። ምርጫህን ከምርጫህ አልፎ ደግሞ የተጠቀምክባቸውን ሌሎች ደግሞ ቦታዎች ላይ የሚያምሩ ነገሮች ሁሉ ደግሞ ነጥብ ያስጨመሩኝ ይሆናሉ ማለት ነው። የአቤል ደግሞ የሙሉ ቀንን አንቺሆዬ ስራ ቅኝቶች ነበር የሰማነው። እንግዲህ ከአንቺሆዬ ወደ ባቲን ይሄድ ነው። ያንተ ደግሞ እንዳልኩ በጣም ትጋት፣ በጣም ተስፋ የሆነ ነገር ይሰማኛል አንተን ሳይክ በጣም ከእድሜ ከድምጽ ውበት እንደውም የሙሉ ቀን ቅድም ያለውን ነገር ነው ያስታወሰኝ ከዚህኛው በፊት ያለውን አዘፋፈኑን እና ይሄኛው ላይ ትንሽ ከልምድ ዘፈኑን ካለመረዳት የመጡ ከቅኝት የመውጣት ስሜቱ ውስጥ ያለመሆን ነገሮችን እየሰማው ነበረ። እነዛ በጣም ስትወጣ ድንገት የምትጮኋቸው ነገሮች እየጠበኳቸው ነበሩ፣ እንዳሉ ናቸው። እነሱ ላይ መስራት ይኖርብሃል። Treat ማድረግ ላይ ይሄ በለሆሳስ ያልከው ነገር ታች ያለው ነገር በደንብ ከቅኝቱና ከስሜቱ ጋር የረጋ ቢሆን እሱ ላይ ደግሞ በጣም የሚጣፍጥ ዜማ ሰምቻለሁ ማለት ነው። እርገት የዜማ ምርጫ ላይ በጣም መጠንቀቅ አለብሽ። ምክንያቱም አሁን የመረጥሽው ዘፈን diatonic ነቱን ተረድተሽዋል። እነዚህ fourth የሚነኩትን ነገሮች ስሜቱን ሁሉ ስታዜሚያቸው ነበር። ግን የአንቺ የድምጽሽ power እና የዘፈኑ power አልተመጣጠንም እና በጣም ኃይለኝነት ይጠይቃል ዘፈኑ። በደንብ groove አለው። በ instrumentation ኑ ሁሉ በጣም ኃይለኛ ድምጽ ይፈልጋል እና አንቺ ደግሞ ለስለስ ያለ acoustic ም ስሜት ቢሆን የሚመረጥ አይነት ዘፈን ስለሆነ ትዋጫለሽ በዘፈኖች ውስጥ እና እሱ ነገር ምን ያደርግሻል? እንደ በቃ ብዙ ልምድ የሌለው ሰው ጀማሪ ሰው ያስመስልሻል። የድምጽሽ color እና የዘፈን ምርጫሽ ማለት ነው። ስለዚህ በደንብ የዘፈን ምርጫ ላይ ሌላ ነገሮችን ለመሞከርም አትፍሪ። Acoustic ነገር በጣም ጎበዝ ጊታሪስት ነው ዳኒን በ acoustic ጊታር ብቻ አጅበኝ ብለሽ ቁጭ ብለሽ የሚያስደምም ነገር መስራት ትችያለሽ። ያለሽን ነገር መጠቀም ማለት ነው፣ ሌላ ትግል ውስጥ ከመግባት። እንደሱ ነው የተሰማኝ። ይኸው ነው ያለኝ።
እሺ እርገት ብሌኗ ቆንጆ አስተያየት ነው የሰጠች። አንቺ ጋር ያለው ነገር የድምጽ ችግርና ይሄ ቃና ማጣት ለዛ ማጣት አይደለም። መጫወት ያለብሽን ሙዚቃ በቃ ለይ፣ ቅድም እንዳልኩሽ ነው። ይሄ የሙዚቃው ባህሪ ቁጡ ነው፣ ቁጡ ነው። ስልተ ምቱ ራሱ ትንሽ እና አንቺም eager ሆነሽ መጫወት የነበረብሽ ነው። ራሱ የግጥሙ ሀሳብ ራሱ ተረብሽ ያለው የሚል ቦታ አለው እና ስትጫወች የነበረው ግን ለሆሳስ የሚባል የድምጽ ቴክኒክ አለና ሙሉውን እሱን ነበር ስታደርግ የነበረው። እሱ ነው ችግሩ፣ ማሻሻል ነው። ይሄንን በምርጫ እኔ ያንቺን ድምጽ record ሆኖ ብሰማው በጣም የሚገርም ይመስለኛል እና በጣም አስምረሽ ስሪበት፣ ጥሩ ነገር እሰማለሁ ብዬ expect አደርጋለሁ። አቤሎ ወፍራም ድምፅ ላይ ስራ፣ ቀጭኑ በጣም ደስ ይላል። ትላንትና የሚለው በጣም ያምርብሃል። Even እንዳላገኛት የዜማው ድርሰት ይነግርሃል። እንዳላገኛት ተመልሶ እንደመጣ ልቡን ብቻ ነው እና ከሩቅ እንዳለች ይነግርሃል። እና እየጮኸ የሚነግረው ለሷ ይመስላል ባህሪው ራሱና low ላይ ደግሞ ስትመጣ እንደገና ያንን የመሰለ ቃና ደግሞ ትንሽና ወፍራም ድምፅ ላይ ስራ በደንብ ሰው ጋር የሚያቅ ሰው ጋር ተጠጋና ወፍራም ድምፅ ላይ ስራ፣ እንዴት መለማመድ እንዳለብህ ይገራል። መክብብ አንበሳ፣ ለአንተም ለክቡር ዶክተር ቴዎድሮስ ካሳሁንም እጅግ የሚደንቅ የግጥም ይዘት ያለው የሚገርም ባህሪ character ኡና ቦታውን እነ ዞብል ተራራ ሁሉ በጣም እና ደግሞ በአንተ ላይ ስሰማው ደግሞ ያንተ መሰለኝ። እውነት በጣም ግሩም። ይሄ ነው ፈልጎ ራስን ማግኘት ማለት። ጎበዝ።
መክብብ፣ አቤል ለምን መሰለህ ያጨበጨበል? Mic አጠቃቀም አሪፍ ስለነበር። Mic ላይ በጣም conscious ሁን፣ ልክ እንዳሁኑ በቃ ሁል ጊዜ አስፈላጊ ሲሆን ብቻ ማራቅ፣ አስፈላጊ ሲሆን ማቅረብ፣ ማሽከርከር አስፈላጊ ነው ብዬ አላምንም የትኛውም ቦታ ላይ። ስለዚህ አሁን በጣም ሁሉም ነገር clear ሆኖ ነበር የሚሰማው። አየህ፣ እንደዛ ባይሆን ኖሮ አይጨበጨብልህም ነበር። እንዴት አድርገን ሰምተን እናጨበጭባለን አይደል? ስለዚህ mic ላይ በቃ የሆነ exercise አድርግ። በቃ ማለት አውቃለሁ ሙዚቃ በጣም በስሜት ይወስዳል ምናምን፣ ግን ሁል ጊዜ half conscious ሆነ ቢያንስ ማሰብ መቻል አለብህ። ወደ performance ስመጣ የሶስታችሁም መጀመሪያ በጣም ድንቅ ምርጫ፣ በጣም ቆንጆ performance የነበራችሁ ሶስታችሁም በጣም ግሩም ነበራችሁ። Nice ነው። ወደ ራስህ የወሰድካቸውን የዜማ ቅርጾች በጣም ወድጃቸዋለሁ። በጣም ያምራሉ። ቅር ያሉኝም ቦታዎች አሉ፣ ግን ይሁን ብያለሁ። አልረበሸኝም። ያው ባቲ major ላይ የተሰራ ዜማ ስለሆነ ቅኝቱ በጣም sensitive ነው፣ ጥንቃቄ ይፈልጋል። አንዳንድ ቦታዎች ላይ ከቅኝት የሚወጡ ነገሮች ነበሩ። በተለይ ወደ ታችኛው የድምጽ ክፍል የዜማ ክፍል ላይ በደንብ ስትፈርስ ምናምን ይሰማ ነበር። የዜማ ረጋት ማለቂያ ጋር ችላ ማለት ምናምን የተስማማ ነው አይደል? እሺ። ስለዚህ እነዚህ ነገሮች ናቸው ነጥብ ያስቀነሱኝ። ግን በጣም ቆንጆ performance ነው። በጣም ቆንጆ ነው። አቤል፣ ጥሩ ነገሩ በጣም ያደነቅኩልህ ነገር ምን መሰለህ? ይሄኛው ዜማ line loop ነው የሚያደርገው አይደል? በቃ አንድ line ወይ ሁለት line አለ፣ እሱ ይሽከረከራል ዝም ብሎና እሱን ጠብቆ ማዜም ከመቁጠር በላይ feel ማድረግ ይፈልጋል። እሱ ነገር ጥሩ ነበር በጣም። አንድ ሁለት ቦታ ነው ስትቆጥር ያየው፣ ባይቆጥር feel ቢያደርገው እያልኩኝ ነበር፣ ግን ጥሩ ነው። አንድ line ወይ ሁለት line ብቻ ያለው የዜማ ወይ የሙዚቃ arrangement ላይ መዝፈን ትንሽ ከባድ ነው ለድምፃዊ። መግቢያ መውጫው እንደ ሌሎቹ intro bridge ምናምን እያልክ የምትጠብቀው ነገር ስለሌለ አንድ አይነት ነገር እየሰማ እዚህ ጋር ነው የምገባው እዚህ ጋር ነው የሚወጣው የሚለው ነገር ያስቸግራል። እሱ ጥሩ feel አድርገኸዋል። በጣም ወድጄልሃለሁ። አንቺሆዬም ልክ ቅድም ለመክብብ እንደተናገርኩት በጣም sensitive ነው። የግማሽ ድምጽ ርቀቶቹ አቀማመጣቸው ትንሽ ባልተለመደ ሁኔታ ስለሆነ ይከብዳል ለመዝፈን። መድኃኒቱ ምንድን ነው? Practice ማድረግ ነው። ምንም ነገር ከእሱ ጋር ያለህን ቁርኝት ከፍ ማድረግ ነው። ከዛ በደንብ ይመጣል ማለት ነው። So ከቅኝት የምትፈራርሳቸው በጣም ብዙ ቦታዎች ነበሩ። በጣም ብዙ ቦታዎች። ዜማን ስሜቱንም መረዳት፣ ዜማን እንደ ዜማ ብቻ ዜማውን አጥንቶ ማለት ሳይሆን ስሜቱ ምን ይፈልጋል፣ እንዴት አይነት አዘያዜም ይፈልጋል የሚለውን ነገር መረዳት። ስትረዳ ደግሞ እሱን ለመከወን ድምጽ ያስፈልጋል አይደል? ከዛ ደግሞ የድምጽ exercise ማድረግ እንደዚህ እንደዚህ እያለ ነው የሚሄደው ማለት ነው። ስለዚህ ድምጽህን መግራት ምናምን የ experience ጉዳይ ነው። በቃ መደጋገም ነው፣ ማዳመጥ ምናምን። ቆንጆ performance ነው። እርገት ጥሩ ነው በጣም። እየፈሩ ግን perform ማድረግ ከዚህ በፊትም ነግሬሻለሁ። አንድ ጊዜ እንኳን ከመሬት ላይ አይንሽ ቀና አይልም። በቃ ወደ ጎን ሆነሽ ነው የምትዘፍኚው፣ ወደ መሬት እያየሽ ነው የምትዘፍኚው። Audience communicate አታደርጊም። በዚህ ፍርሃት ውስጥ ሆኖ እንዴት ሙዚቃ መጫወት ይቻላል? Entertain አታደርጊም፣ ነፃ አልነበርሽም። ነፃ ባልሆንሽ ቁጥር ደግሞ ሙዚቃውን ማውጣት አትችይም። እሱ ነገር አለ። ስለ ጉልበት የተነሳው ነገር ጉልበተኛ ዘፋኝ ነሽ። በጣም ድምጽሽ power አለው እናውቃለን። ግን የቱ ጋር መጠቀም እንዳለብሽ፣ የቱ ጋር አሁን እዚህ ጋር በጣም መጠቀም የነበረብሽ ቦታ ነበረ። ዘፈኑ ተለማማጭ አይደለም፣ ተቆጪ ነው አይደል? እየጠየቀች ነው አይደል? ስለዚህ በዛ ስሜት ውስጥ፣ ስሜት ማለት እንግዲህ አንዱ ይሄ ነው ማለት ነው። ሆኖ ቢሆን ኖሮ ከዚህ የበለጠ አሪፍ ይሆን ነበር። በቃ ይሄው ነው ያለኝ አስተያየት።
ዳኞች ከልብ እናመሰግናለን። ሶስቱም ተወዳዳሪዎቻችን መልካም እድል ይግጠማችሁ ብለናል።